አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሂክማ YouTube channel ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። አህመድና መሬም የሚባሉ ባልና ሚስት ነበሩ። በጣም ደስ የሚል ቤትና ሁለት የሚወደዱ ልጆችም አሏቸው፣ አንድ ወንድና አንድ ሴት። ከእለታት አንድ ቀን አህመድ ለስራ ጉዳይ ወደ ሌላ ከተማ እንዲሄድ በአለቆቹ ይነገረዋል። ለበርካታ ቀናት ሊቆይ እንደሚችል ይገለጽለታል። ሚስቱ መሬም ይህንን ስትሰማ እሷም ከከተማ ወጣ ብሎ ትንሽ የመቆየት ፍላጎት ስላደረባት አብረው ለመሄድ ጥያቄ ታቀርብለታለች። እርሱም በደስታ እሽታውን ይገልጽላታል። ለጉዞ ላይ ዝግጅት ይጀምራሉ። ከሁለቱ በፊት ግን ሁለት ልጆቻቸውን በቅርብ የምትጠብቅላቸው አንዲት ታማኝ ሴት ይቀጥራሉ። ባልና ሚስቱ ለጉዞ የሚያስፈልጋቸውን ዝግጅት አጠናቀው ወደ ተባለው ከተማ ይሄዳሉ። አህመድና መሬም መመለስ ከሚገባቸው ቀን ዘግይተው ነበር ወደ ቤት የተመለሱት። መኖሪያ ከተማቸው ሲደርሱ ሁለቱም ደስ አላቸው። ነገር ግን ከሚኖሩበት ሰፈር አካባቢ አቅጣጫ ጭስ መሰል ነገር ሲመለከቱ ምን እንደሆነ ለማጣራት በቀጥታ ወደ ቦታው ያመራሉ። አንድ ቤት ተቃጥሎ በእሳት እየነደደ ነበር። መሬምም የሚገርም ነው፣ የእኛ ቤት አይደለም፣ ወደ ቤታችን ሄደን ልጆቻችንን እንይ ትላለች። አህመድ ግን መኪናውን እየነዳ ወደ ተቃጠለው ቤት ቀርቦ ተመለከተ። በጣም በማዘን የማን ቤት እንደሆነ አወቅሽ እንዴ? እዛ ትልቅ ፋብሪካ ውስጥ የሚሰራው የጀማል ቤት እኮ ነው። እስካሁን ከስራ የተመለሰ አይመስለኝም። አንድ ልናደርገው የምንችለው ነገር ይኖራል ብዬ አስባለሁ በማለት ተናገረ። ሚስቱ መሬም ግን የተቃወመችው እኛን የሚያገባን ምንም ነገር የለም፣ ይህ የለበስከውን በጣም የሚያምርና ውድ ልብስህን ከጥቅም ውጭ ነው የሚሆነው በማለት ወደ ቤት እንዲሄድ ገፋፋችው። አህመድ የመሬምን ንግግር ምላሽ ሳይሰጥ መኪናውን እያሽከረከረ ወደሚቀጣጠለው ቤት ደረጃ አጠገብ አቆማት። ቤቱ ሙሉ በሙሉ በእሳት ተያይዟል። አንዲት ሴት ከቤት ውስጥ የስቃይ ድምጽ ታሰማለች። ልጆቹ ልጆቹ በማለትም ታለቅሳለች። ባልና ሚስቱ ከሚገባው በላይ ደነገጡ። አህመድን በፍርሃት እየተንቀጠቀጠ የወደቀችውን ሴት ትከሻ ክንድ በመያዝ ካነሳት በኋላ ልጆቹ የት እንደሆኑ ጠየቃት። ሴትየዋም ልጆቹ ምድር ቤት ውስጥ መሆናቸውን እያቃሰተች ተናገረች። አህመድ እየተጣደፈ አጠገቡ ያገኘውን ባልዲ ሙሉ ውሃ በለበሰው ልብስ ላይ በማፍሰስና በውሃ የተነከረውን ፎጣ አናቱ ላይ በማሰር ወደ ምድር ቤት ይገባል። ምድር ቤቱ በጭስ ታፍኗል። ሙቀቱ ሰው አያስቀርብም። እንደምንም ብሎ ልጆቹን በትከሻው ተሸክሞ ሲወጣ ሌላ የህፃናት የጭንቀት ድምጽ ይሰማል። ከትከሻው የተሸከማቸውን በፍርሃት የሚንቀጠቀጡ ልጆቹ ይዞ ከወጣ በኋላ ቤቱ ውስጥ ሌሎች ህፃናት እንዳሉ ይነገረዋል። ምን ያህል እንደሆኑ ሲጠይቅ ሁለት መሆናቸው ይገለጽለታል። በድጋሚ ተመልሶ ሊገባ ሲንቀሳቀስ ሚስቱ እጁን ይዛ ልትከለክለው ትሞክራለች። መሞት ትፈልጋለህ እንዴ? ተመልሰህ እንዳትገባ በማለት ስትናገር አህመድ የያዘችውን እጁን መንጭቆ እሳቱ ወደሚነድበት ቤት ሩጦ ይገባል። በጭስ ታፍነው ለመሞት የተቃረቡ የሚመስሉ ሁለት ህጻናትን ያገኛል። ወዲያውኑ በጎንና ጎኑ አንገቱን በደንብ እንዲይዙት አድርጓቸው ከቤቱ በመውጣት ላይ እያለ አንዳች የሚያውቀው የሚመስለው ነገር ሰውነቱን ይወረዋል። ጎንና ጎኑን አንገቱን በሁለት እጆቻቸው ጨምድደው የያዙትን እጆቹ የሚያውቃቸው መስለው እየሮጠ ከሚቃጠለው ቤት እንደወጣ የተመለከተውን ነገር የማይታመን ሆነበት። ሳያስበው ጉንጮቹ በእንባ ተሞሉ። ሁለቱ ህጻናት የራሱ ልጆች ነበሩ። እንድትጠብቃቸውም የተቀጠረችው ሴት ገበያ ስትሄድ በአደራ ጎረቤት አስቀምጣቸው ነበር። ሱብሃነላህ አይገርምም? ውድ ጓደኞቼ ሱብሃነላህ በጣም ነው ውስጤ የተነካው ሀቂቃ ማለት ነው። ሁሌም ጥሩ እንሁን ውድ ጓደኞቼ፣ አላህ ለእኛ በጎ ነገር ይወፍቀን። አዛኝ እንሁን፣ አላህ ያዝንልናል። ለራሳችን የምንወደውን ለወንድማችን እንውደድ፣ ለራሳችን የምንጠላውን ለወንድማችን ለእህታችን እንጥላ። ውድ ጓደኞቼ በጣም የሚያጅብ የሚገርም ታሪክ ነው። ሱብሃነላህ ስንቶቻችን ነን እንደዚህ አይነት ችግር ሲደርስ ሩጠን የሰው ህይወት የምንታደገው? ወይስ አረ የኛ ነገር የኛ አይደለም የኔ ቤተሰቦች አይደሉም ብለን ዝም ብለን አይተን በችልተኝነት እናልፋለን? ውድ ጓደኞቼ ከዚህ ታሪክ ብዙ ትምህርት እንደምትማሩ ተስፋ አደርጋለሁ። ሀቂቃ በጣም ውስጤ ነው የነካኝ፣ ወላሂ ነው የምላችሁ። ሱብሃነላህ በጣም አጅብ ነው። ግን ሚስቱ ወደ ቤትህ ሂድ፣ ልብስህን ታበላሻለህ፣ ትቃጠላለህ፣ መሞት ትፈልጋለህ እንዴ እንዳለችው ወደ ቤቱ ሂዶ ቢሆንስ ኑሮ ይታወቃቸዋል። ውድ ጓደኞቼ የሚወዳቸውን የሚሳሳላቸውን ስንት ጊዜ በናፍቆት ያኔ አሁን ልጆችን አግኝቼ እስማቸዋለሁ እንዴ ምናምን ብሎ የጓጓውን ልጆቹን ሲያጣ የሚሰማውን ሀዘን ሱብሃነላህ እኔ እንጃ መግለጽ አልችልም። ልጅ ያለው በይበልጥ ይገባዋል፣ ይረዳል ብዬ አስባለሁ። ውድ ጓደኞቼ ይሄንን ታሪክ ከወደዳችሁት like፣ subscribe በማድረግ እንዲሁም comment በማስቀመጥ አበረታቱኝ። የዛሬውን እዚህ ላይ አበቃለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።